ሰላም ጤና ይስጥልኝ። ይህ ኢቴክ ነው። እንኳን ደህና መጣችሁ። በዛሬው ዕለት እንዴት አድርገን Binance ጋር ወይም ደግሞ ማንኛውም wallet ጋር ያለንን በዶላር የተቀመጠ ገንዘብ ወደ ኢትዮጵያ ብር ወይ ደግሞ ወደ ብር እንዴት አድርገን መቀየር እንደምንችል ሙሉ step ኡን አብረን እናያለን። ስለዚህ ዶላራችን እንዴት መሸጥ እንችላለን የሚለው የዛሬ ርዕሳችን ወይ ደግሞ የዛሬ content ኣችን ይሆናል ማለት ነው። እስከ መጨረሻው ድረስ ይህን ቪዲዮ መከታተል እንዳትረሱ፣ ምንም step ሳትዘሉ መከታተል ይኖርባችኋል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። የ notification button ኑን በመንካት ሁሌም የምንለቃቸው አዳዲስ content ኦች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ግን ይህን ቪዲዮ like ማድረግ እንዳይረሳ፣ like አድርገን እንጀምራለን ማለት ነው። ቀጥታ ወደ ቪዲዮ። ስለዚህ ዶላራችንን ወደ ገንዘብ ለመቀየር ወይም ደግሞ ለመሸጥ Binance ጋር ነው ማሳያችሁ። Binance ጋር ሆናችሁ እኔም መከተል ይቻላል፣ step ኡን መከተል ትችላላችሁ ወይ ደግሞ ማየት ትችላላችሁ step ኡን አካሄዱን። ሌላ ቦታም ቢሆን ደግሞ OKX ጋር፣ Bybit ጋር ወይም ደግሞ P2P ያላቸው ሌሎች wallet ኦች ጋር ብትሆኑ ተመሳሳይ step ነው ያለው። በስነ ስርዓት ሙሉ step ኡን መከታተል እንዳትረሱ። ስለዚህ መጀመሪያ Binance ኣችን ከስልካችን ጋር እንከፍታለን። ይኸው Binance የምትላለች እዚህ ጋር እንከፍተዋለን። ከከፈትን በኋላ home button ጋር ነው ያለነው። አሁን ላይ total balance ብሎ በ USD እንደምታዩት አስቀምጦልናል። Almost እኔ ጋር አሁን ያለው 327.15 የሚለውን በ USD አስቀምጧል ማለት ነው። Wallet ጋር ስትሄዱ wallet ጋር overview፣ spot፣ funding የሚል አለ። እሱን እየቀየራችሁ ሳዩት የት ጋር እንደተቀመጠ ማየት ትችላላችሁ እናንተ። ስለዚህ አሁን ይሄንን ለመሸጥ ነው፣ ወደ ብር መቀየር ነው የፈለግነው። ስለዚህ ይሄንን ለማድረግ መጀመሪያ ጋር ምን ማድረግ አለብን? ወደ funding transfer ማድረግ አለብን። ያለን የዶላር amount ወደ funding wallet ኣችን transfer ማድረግ አለብን። አሁን ላይ ያለው እንደምትመለከቱት spot ጋር ነው። ስለዚህ ወደ funding እንወስደዋለን። Funding ጋር 0 ይላል አሁን ላይ። ስለዚህ spot ጋር እንዳለሁኝ transfer እለዋለሁ። Transfer የምትለዋን ነካና from spot wallet to funding ይላል። እሱ እንዳለ አደርጋለሁ። ከተቀያየረ እንደዚህ funding to spot wallet ከሆነ አይሆንም። ስለዚህ spot to funding መሆን አለበት ማለት ነው። ይህንን order ታስይዛላችሁ። Coin ኡ በምንድን ነው ይለናል። እዚህ ጋር መምረጥ ትችላላችሁ። እኛ እንግዲህ ያው ዶላር ስለሆነ ዶላር የምትለዋን USDT የምትለዋን እንመርጣለን ማለት ነው። ታች ጋር amount የሚል አለ። Available ብሎ ታች ጋር ጠቅላላ ያለንን ያስቀምጥናል። ይሄን ለመቀየር available የሆነው 325.87 ይላል። ስለዚህ እኛ ምን ያክሉን ነው ከዚህ ውስጥ መቀየር ወይ ደግሞ ወደ funding wallet ኣችን transfer ማድረግ ያለብን የሚለውን ነገር መምረጥ ይኖርብናል ማለት ነው። ወይ ደግሞ መጻፍ ማስገባት አለብን። ሁሉንም ከፈለግን ደግሞ max የምትላለች እዚህ ጋር max እንነካለን። አሁን እዚህ ጋር max የምትላለች max ስነካ ሁሉንም ያለውን ዶላር spot ጋር ያለው ወደዚህ አምጥቶልኛል ማለት ነው። ከዚህ በኋላ confirm እለዋለሁ። ታች ጋር እንደምትመለከቱት confirm የምትላለች confirm transfer እንለዋለን። ስለዚህ transfer successful ይለናል። Okay አለው። አሁን ወደ funding ስንሄድ ቅድም spot ጋር የነበረው አሁን ወደ funding transfer ሆነዋል ማለት ነው። ስለዚህ ይሄ ለመሸጥ ዝግጁ ሆነዋል ማለት ነው። ስለዚህ አሁን ላይ ምንድነው የምናደርገው? ይህንን ዶላር ወደ ብር የምንቀይርበት ነው ወይ ደግሞ ወደ የምንሸጥበት ቦታ ነው የምንገባው ማለት ነው። ስለዚህ ይህን ለማድረግ ከግራ በኩል top corner ላይ የ profile ምልክት አለች፣ እሷን እነካለን። ወደ ታች ስንመለከት P2P የምትላለች፣ ከሌለ more service የሚል አለ። More ነክታችሁ መፈለግ ትችላላችሁ። P2P የምትል መፈለግ ነው። P2P ማለት person to person ነው። እንግዲህ የሆነ ሰው ገንዘብ ወይ ደግሞ በኢትዮጵያ ብር አለው፣ እኛ ደግሞ ዶላር አለን። ስለዚህ እሱን ምን ማድረግ ነው? መሻሻጥ ወይ ደግሞ ዶላሩን መሸጥ፣ ገንዘቡን ለእኛ transfer ያደርግልን፣ እኛ ደግሞ ዶላሩን እንለቅለታለን። በዛ mechanism ያለን ዶላር ወደ ብር እንቀይራለን ማለት ነው። ስለዚህ P2P የምትለዋን አንዴ ነካለው። P2P ን ስነካ የመጀመሪያው የሚመጣው ምንድን ነው? Buy እና sell ብሎ ያመጣልኛል ማለት ነው። Buy ማለት እንግዲህ ለመግዛት የምንፈልግ ከሆነ፣ እኛ ብር ኖሮን ዶላር መግዛት ከፈለግን buy የሚለው ጋር እንገባለን። Sell ደግሞ እኛ ዶላር ኖሮ ወደ ብር መቀየር ስንፈልግ ወይ ደግሞ መሸጥ ስንፈልግ sell ጋር እንገባለን። ከዛ በፊት ግን ምን አንድ ማስተካከል ያለብን ነገር ከዚች ከቀኝ በኩል top corner ላይ currency ው በምንድን ነው የሚለውን ነገር እዚህ ጋር ማስተካከል አለብን። ለምሳሌ እኛ በኢትዮጵያ ብር ስለሆነ እቺ በእናንተ በዩሮ ምናምን በሌላ currency ከሆነ እቺን ትነኩና search አድርጋችሁ ETB ብላችሁ መጻፍ ነው። ETB ስትሉ ይመጣላችኋል። እዚህ ጋር ETB ን ስትመርጡ ይኸው በኢትዮጵያ ብር ይቀመጣል ማለት ነው። ስለዚህ አሁን buy የሚል እዚህ ጋር አለ፣ ከጎን ደግሞ sell የሚል አለ ማለት ነው። ስለዚህ አሁን እኛ መሸጥ የፈለግን ስለሆነ sell ጋር እንገባለን። Sell ን active ሳደርገው እዚህ ጋር እንደምታዩት ዶላር መግዛት የሚፈልጉ ሰዎች List ተደርገው እናገኛለን ማለት ነው። በስንት ብር አንዷን ዶላር እንደሚገዙ እንዲሁም ደግሞ limit ኣቸውን አስቀምጠው እናገኛለን። እዚህ ጋር እንደምትመለከቱት አሁን እዚህ ጋር 132 ከ60 አንዷን ዶላር የሚገዛ አለ። ከ40 ሺህ ብር ጀምሮ ነው ይሄ limit ኡ። 132 ከ51 የሚል አለ። ስለዚህ ለእኛ የሚሆነው እንመርጣለን። ከዚህ ይሄን የምንመርጠው እንዴት ነው? ባለን ዶላር amount ነው። እንግዲህ ያለን ዶላር amount እገዛበታል ብሎ ባስቀመጠው ብር መጠን ስናባዛው የኛ ስንት ይደርሳል የሚለውን ነገር መጀመሪያ ማየት ነው። እሱን ካየን በኋላ የኛን range አይተን እዛ ጋር መሻሻጥ ወይ ደግሞ መሸጥ እንችላለን ነው። ለምሳሌ እኔ አሁን 132.48 የሚል አለ። በዚህ rate በዚህ ዕለታዊ ገበያ እኔ መሸጥ እችላለሁ ማለት ነው ዛሬ። ስለዚህ እሱን ከፈለኩኝ፣ በዚህ መሸጥ ከፈለኩኝ አሁን ምንድነው የማደርገው? አሁን ይሄ ከ30 ሺህ ብር ጀምሮ እስከ 125,856 ብር ድረስ መግዛት እችላለሁ ነው የሚለው። በሚቀበለው የሚከፍለው በምንድን ነው? በ CBE ነው፣ በንግድ ባንክ ነው የሚከፍለው። ስለዚህ completion rate ኡን ምናምን ማየት ይቻላል። እዚህ ጋር percentage ኡን verified የሆነ user ነው እንደምታዩት፣ ቢጫ tick ያለችው verified user ይባላል። Rate ኡ እዚህ ጋር ተጽፎልናል። የተሰጠው feedback ምናምን 94.3% ይላል። እንደገና ደግሞ እዚህ ጋር ስለዚህ እሱን አይተን የምንፈልገውን እንመርጣለን ማለት ነው። እኔ ለምሳሌ ለዚህ ሰው ያለኝን ዶላር 325 ዶላሩን መሸጥ ፈለግኩኝ። ስለዚህ ምንድነው የማደርገው? እቺን እንዳለች sell እላለሁ ማለት ነው። እዚህ ጋር sell እላለሁ። Sell ካልኩ በኋላ እዚህ ጋር ሁለት አይነት price ኡን ከላይ ያመጣልኛል። 132 ብር ከ48 የምሸጥበት price እንደሆነ ይነግረኛል። እዚህ ጋር buy fiat እና buy crypto የሚል አለ። የምንመርጠው ምንድን ነው? Buy crypto የሚለውን ነው። ስለዚህ እዚህ ጋር አሁን amount ይለናል። Enter quantity የምትላለች amount ኡን እናስገባለን የምንሸጠው። ለምሳሌ እኔ 325ን ከሆነ የምሸጠው 325 ብዬ አስገባሁለት ማለት ነው። 325ቱን ሳስገባለት you receive እና እዚህ ጋር እንደምትመለከቱት ETB ብሎ በብር በዚች መሸጫ ዋጋ ወይ ደግሞ በ132 ከ48 ሲባዛ ስንት ለኛ እንደሚገባልን ወይ ደግሞ ሰውየው ለኛ ስንት ብር እንደሚያስተላልፍልን you receive ብሎ እዚህ ጋር በኢትዮጵያ ብር ያስቀምጥላል። እንደምትመለከቱት እዚህ ጋር 43,049 ከ38 ሳንቲም የምትለዋ ለኛ የሚገባልን ገንዘብ ይሆናል ማለት ነው። ይሄ ማለት የ325 ዶላር ዋጋ ነው። Processing fee 0.05 USDT ይቆርጣል። ከዛ ወረድ ስትሉ ታች ጋር payment method አለው። Payment method ኡ select payment method እና እናስገባለን። ለምሳሌ እኛ ቀደም ብለን ያስገባነው አለ የ CBE account ማለት ነው። ከሌለ ግን ከሌላችሁ ለመጀመሪያ ጊዜ ከሆነ የምን ማድረግ ትችላላችሁ? Add CBE የምትላለች plus ምልክቷን ትነኩና ስማችሁንና account ቁጥራችሁን የንግድ ባንክ account ቁጥራችሁን ጽፋችሁ መጨመር add ማድረግ እና ማስገባት ትችላላችሁ ማለት ነው። ስለዚህ እኔ ቀድሜ ያስገባሁት ስላለኝ ከላይ ያለው እንደምትመለከቱት CBE የምትለዋን አንዴ ነካታለሁ ማለት ነው፣ በ CBE ስለሚከፍለኝ። ከዚህ በኋላ ወደ ታች ወረድልና place order እለዋለሁ። እንደምትመለከቱት ወደ ታች place order የምትላለች place order እለዋለሁ። አሁን እንደምትመለከቱት እዚህ ጋር አለ chat የምትል ከፍቶልናል። እዚህ ጋር chat ጋር communicate ማድረግ ከፈለገ ሰውየው ምናልባት እዚህ ጋር ይጽፍልናል ማለት ነው። እሱን ማየት ነው። ስለዚህ place ኣችን አስቀምጠናል። ይሄ በ15 ደቂቃ ውስጥ ክፍያው መፈጸም አለበት ማለት ነው። እንደምታዩት ደቂቃችን እየቆጠረ ነው። እዚህ ጋር 14 ደቂቃ ከ27 ከ26 እያለ እየወረደ ነው። ስለዚህ ብሩን እስከሚያስተላልፍ ወደኛ እንጠብቃለን ማለት ነው። ልክ ብሩን እንዳስተላለፈልን እኛ ዶላሩን እንለቅለታለን። እንዴት አድርገን እንደምንለቅ አብረን የምናይ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት buyer's name የገዢው ሙሉ ስም እዚህ ጋር ሰጥቶናል፣ አስቀምጦልናል። ስለዚህ ብሩን ሲያስገባ ለእኛ chat ጋር screenshot ኡን መላክ አለበት። Screenshot ኡን ይልክልናል። እንደገና ደግሞ notify seller የሚል እዛ ጋር እሱን tick ያደርግልናል ማለት ነው። ስለዚህ መግባቱን check ካደረግን በኋላ ዶላሩን እንለቅለታለን ማለት ነው። ስለዚህ አሁን አስገብቶታል ማለት ነው። ይህንን ብር አስገብቶታል። እንደምትመለከቱት እዚህ ጋር Screenshot ኡን ልኮልናል። ወደኋላ ስንመለስ እኛ ጋር አሁን message ምናምን ገብቶልኛል። እኔ ጋር የንግድ ባንክ የምጠቀምበት ስልክ ጋር ገብቶልኛል። እሱን ገብታችሁ በስነ ስርዓት፣ አንዳንዴ ያው መጭበርበርም እንዳይኖር ገብታችሁ በስነ ስርዓት ማስተካከል ይኖርባችኋል፣ ማየት ይኖርባችኋል። ስለዚህ አሁን ብሩን አስገብቶታል። Check እያደረኩ ነበረ። ብሩን አስገብቶታል በንግድ ባንክ የሚጠበቅበትን ገንዘብ ስላስገባ እዚች ጋር ምናለው payment received የምትለዋን እነካለው ማለት ነው። ዶላሩ ወደሱ ይገባል ማለት ነው። ስለዚህ ይችን continue release እለዋለሁ፣ confirm release እለዋለሁ። እዚህ ጋር verify አድርጉ ይለናል። በሱ እናደርጋለን። አሁን ገብቶለታል ማለት ነው ወደሱ። እዚህ ጋር feedback መስጠት እንችላለን። Feedback ለሰውየው መስጠት እንችላለን እዚህ ጋር። ስለዚህ feedback እንስጠው፣ comment መስጠት እንችላለን እንደዚህ። ይሄው ይሄንን feedback ሰጥተነዋል ማለት ነው። ይህን ስንወጣ እንግዲህ 324.95 USDT order completed ይላል። በተሳካ ሁኔታ ሽጠናል ማለት ነው ዶላራችንን። ወደኋላ ተመልሰን wallet ኣችን ጋር እንመልከተው። ይሄው አሁን ላይ የነበረን ዶላራችን ወደ እሱ transfer ተደርጓል ማለት ነው። በተሳካ ሁኔታ ዶላሩን ወደ ገንዘብ ቀይረናል በንግድ ባንክ ማለት በጣም በተወሰነች ደቂቃ ውስጥ ማለት ነው። በጣም በአጭር step ውስጥ ማለት ነው። ይህን ይመስላል። ይህን ቪዲዮ እንደተመቻችሁ እንደወደዳችሁት ተስፋ አደርጋለሁ። ያላችሁን comment፣ አስተያየት፣ እንዲሰራላችሁ የምትፈልጉትን comment ላይ ያሳውቁኝ። እስከ ቀጣይ ቪዲዮ መልካም ጊዜ። ቻው።